ጤና ይስጥልን፣ እንዴት አላችሁ? የታችሁ ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ቢስክሌቶች ቻናላችን ነው። እንኳን ደህና መጣችሁ ቋቁያችሁ እያለን ዛሬ የምንመለከተው biology grade 10 unit 2 ከ plant ጋር ተያይዞ part 5 ን in detail በአማረ ሁኔታ እንማማራለን። ለዚህ ቻናል አዲስ ከሆነ subscribe ማድረጋችሁን አትዘንጉ። አዳዲስ ቪዲዮ አዳዲስ ትምህርቶች በሚለቀቁበት ጊዜ ወደ እናንተ በቀላሉ ወደ እናንተ ይደርሳል ማለት ነው። እስኪ ወደ ዛሬው ትምህርታችን እንሄዳለን። መልካም ጊዜ መልካም ቆይታ ይሁንላችሁ። Okay፣ ዛሬ የምንመለከተው 2.7 ላይ የ photosynthesis ን እንመለከታለን። የ photosynthesis ብለን የምንጠራው የ plant ኦች ምግባቸውን የሚያዘጋጁበትን ሂደት ነው photosynthesis የምንለው። ስለዚህ እንደሚታወቀው plant ኦች ወይም እጽዋቶች ምን አላቸው? ቅጠል አላቸው። ቅጠላቸው ደግሞ አረንጓዴ ነው። በነዛ ቅጠሎች አማካኝነት ከ sunlight ብርሃንን በመሰብሰብ ምን ያደርጋሉ ማለት ነው? በክሎሮፊል ምን ያደርጋሉ ማለት ነው? ይሰበስባሉ። ከዛ ደግሞ ያን የሰበሰቡትን ነገር ደግሞ በ chloroplast ምን ያደርጋሉ? ምግባቸውን ምን ያደርጋሉ ማለት ነው? Prepare ያደርጋሉ። ስለዚህ ይህን ካደረጉ በኋላ ያ ሂደት ምን ይባላል ማለት ነው? Photosynthesis ተብሎ ይጠራል። Okay፣ ይህን ካለ መግቢያ እስኪ ወደ ውስጥ እንግባ። ምን ይለናል? Green plants leaves are primary food factory on earth ይለናል። ስለዚህ እንደሚታወቀው plant ኦች green plant ቅጠላቸውን ስንመለከት primary food factory in earth ይለናል። ስለዚህ በመሬት ላይ ምንድን ነው ማለት ነው ምግባቸውን ምን የሚያደርጉበት የሚያመርቱበት ወይም produce የሚያደርጉበት ነው አይደል? የ plant ኦች የእጽዋቶች ቅጠል። ስለዚህ their photosynthetic output alone that algae sustain nearly all life ይለናል። እንደሚታወቀው ከዚህ በፊት ያየነው grade level ላይ አልጌ ብለን የምንጠራቸው አሉ ብለናል። ስለዚህ አልጌ ብለን የምንጠራቸው ደግሞ አንዳንዶቹ ምን አላቸው ብለናል? ክሎሮፊል አላቸው ብለናል። ስለዚህ በነዛ በክሎሮፊል ቅጠላቸው ምን የማድረግ ባህሪ ያላቸው ማለት ነው የፀሐይን ብርሃን ሰብስበው የራሳቸውን ምግብ እንደሚያዘጋጁ ባለፈ አይተን ነበር። ሁሉም አይደሉም፣ ሁሉም አይደሉም እና ይህንን እዚህ ላይ ያስቀምጠናል። ለዛ ነው suitable nearly all life። ስለዚህ ይሄን ነገር እዚህ ጋር እንይዛለን። ሌላው የምንመለከተው plants synthesizes their own food through photosynthesis and are those called autotrophs and producer ተብለው ይጠራሉ ይለናል። እንደሚታወቀው plant synthesize their own food ይላል። ምግባቸውን የሚያዘጋጁ ናቸው። ይሄም የሚያዘጋጁት በምንድን ነው? Through photosynthesis ብለናል ቅድም ስናነሳ የነበረው። እና ይሄ በራሳቸው ምግብ የሚያዘጋጁ ደግሞ ምን ተብለው ይጠራሉ ይለናል? Autotrophs ተብለው ይጠራሉ ወይም ፕሮዲውሰር ተብለው ይጠራሉ። ስለዚህ ምግባቸውን የራሳቸውን ምግብ የሚያዘጋጁ ናቸው። Autotroph ብለን heterotroph አይደሉም። ለምንድን ነው heterotroph የሆኑት? የራሳቸውን ምግብ አዘጋጅተው ነው ራሳቸው የሚበሉት። እንደውም ከራሳቸውም አልፈው ለሰው ልጅ ወይ ላለው ነገርም እንደ ምግብነትም እንጠቀምባቸዋለን፣ ፍሬያቸውን ማለት ነው አይደል? ፍሬያቸውን በመጠቀም። እና ይህንን እዚጋ autotrophs ብለን የምንጠራቸው አምራቾች ብለን የምንጠራቸው ነው። ወይም የራሳቸው ምግብ ምን የሚያደርጉ ናቸው? የሚያዘጋጁ ናቸው። ስለዚህ heterotroph አይደሉም። Heterotroph ካለን እኛ ነን heterotroph ወይንም ምን የሚያደርጉ ማለት ነው ህይወት ያላቸው ነገር እርሳቸው በበርሳቸው በመበላላት ሊሆን ይችላል። አንዱ በአንዱ ትልቅ ትንሹን እያለን የምንለው ነገር። ስለዚህ ይሄን ነገር ወይንም ሌላ ህይወት ያለው ነገር በመመገብ ማለት ነው እና ይሄን ነገር እዚጋ እንይዛለን። ሌላው የምንመለከተው plant produce more food than they need። እንደሚታወቀው plant ኦቹን ቅድም ሳነሳላችሁ እንደነበረው plant ኦች ምንድን ነው የሚያደርጉት? ከራሳቸው ከሚፈልጉት በላይ ነው ምን የሚያደርጉት ማለት ነው ምርት ምን የሚያደርጉት የሚያመርቱት ምግብ የሚያመርቱት። This excess of consume are heterotroph organism that feed off plant on other organism ይለናል። አይ ስለዚህ እነዚህ plant ኦች የሚገርመው ያው ተፈጥሮ ምንድነው የራሳቸውን ምግብ አዘጋጅተው ይመገባሉ። በተጨማሪም የተረፋቸውን ምን ያደርጋሉ ማለት ነው እንደ ፍሬ አድርገው ወይም eat fruit ሆነው ይቀመጣል ማለት ነው። ስለዚህ ያንን ደግሞ ምን እናደርጋለን? የሰው ልጅ ወይም የተለያዩ ምኖች ማለት ነው እንትኖች ህይወት ያላቸው ነገሮች ምን ያደርጋሉ? እነዛን ፍሬ ይበላሉ ማለት። ስለዚህ organism that feed on plant other organism። ስለዚህ ይሄን ነገር በደንብ አድርጋችሁ ያዙልኝ። Okay፣ ቀጣዩ ስንመለከት sunlight fundamental energy source of all life። እንደሚታወቀው የፀሐይ ብርሃን ለማንኛውም ህይወት ላለው ነገር energy source እንደሆነ ይታወቃል። ለዛ ነው እዚጋ sunlight the fundamental energy source of for life ለማም ለህይወት ሰው ልጅ ብቻ ሳይሆን ለ plant ኦችም ምንድን ነው ማለት ነው source of energy ነው፣ source of energy ነው። እና ይሄን ነገር እዚች ላይ በደንብ አድርጋችሁ ያዙልኝ። ይቺ ምንድነው እያወራልን ያለ ነው? Sunlight is the fundamental energy source of for life ይለናል። በተጨማሪ የምንመለከተው sunlight absorbed by chlorophyll and green pigment found organism like green algae and higher Plant ብለን የምንጠራቸው ይለናል። ስለዚህ እዚህ ጋር ምንድነው ማስተዋል ያለባችሁ? Sunlight ን ምንድነው ያደርጋሉ? Absorb ያደርጋሉ። ማን? Plant ኦች። በማን አማካኝነት? ቅጠላቸው ላይ ባለ chlorophyll green pigment ማለት ነው። ከዛ ያ green pigment found organism ምን ላይ? ቅጠል ላይ ያለ ነው። ወይንም like green algae፣ green algae ዎች፣ አረንጓዴ አልጌዎች ብንላቸውም ቅድም እንዳልኳቸው ሁሉም አይደለም ብያቸው የለ መጀመሪያ ላይ። ስለዚህ green algae የሆኑት እንደገና higher plant ምንላቸው አዘጋጀዋል። ምንድናቸው higher plant? ስለዚህ lower plant እና higher plant አንስተን ነበር አይደል? ከዚህ በፊት ስንማር higher plant ብለን የምንጠራቸው እውነተኛ የሆነ true የሆነ ምን ያላቸው፣ ቅጠል ያላቸው፣ ግንድ ያላቸውና ስር ያላቸው ነው ብለናል አይደል? እነሱን ነው እዚህ ጋር ምን የምናወራው ማለት ነው፣ photosynthesis የምናወራው ማለት ነው። Okay። ነገር ግን lower plant ብለን የምንጠራቸው እውነተኛ የሆነ ቅጠል የላቸውም፣ እውነተኛ የሆነ ግንድ የላቸውም፣ እውነተኛ የሆነ ምን የላቸውም፣ ስር የላቸውም። ስለዚህ እነዛን ነገሮች እዚህ ጋር አናወራም። የምናወራው ስለምንድን ነው ማለት ነው? Higher plants። Okay፣ higher plant ን በደንብ አድርጋችሁ አስተውሉ። ከዛ ወዴት የምንሄደው? Definition of photosynthesis ስንመጣ photosynthesis ማለት ምን ማለት ነው ስንል የሚላቸዋል the process by which chlorophyll bearing of organism trap solar energy, convert to the chemical energy or food ይለናል። ስለዚህ ምንድነው photosynthesis ብለን የምንጠራው? ሂደት ነው፣ process ነው። ይሄም ሂደት ምንድነው? በክሎሮፊል አማካኝነት ወይም በምንድነው plant ኦች ባላቸው ክሎሮፊል ወይም green pigment ምን ያደርጋሉ ማለት ነው? Solar energy ን በመውሰድ ምን ያደርጋሉ? ያን energy በመጠቀም ምን ያደርጋሉ? የራሳቸው ምግብ ወይም chemical energy በመመስረት ወይም በመፍጠር ምን ያደርጋሉ ማለት ነው? የራሳቸውን ምግብ ያዘጋጃሉ። ስለዚህ photosynthesis ስንል the process by which chlorophyll bearing organism trap solar energy, convert to in chemical energy or food። Okay፣ ወደ ምግብነት ወይንም የራሳቸውን ምግብ ያዘጋጃል ያለ ነው ይሄ ነውና ይችን point እዚህ ጋር እንዳረሳ። ሌላው focus section ይለናል። This section will deals the photosynthesis apparatus, specifically chloroplast ይለናል። ስለዚህ እዚህ ጋር ምንድን ነው በዚህ photosynthesis በምንመጣበት ጊዜ በጣም ትኩረት አድርገን የምናጠናው ስለምንድን ነው ማለት ነው? Chloroplast ነው ማለት ነው። ስለዚህ ክሎሮፊል ቅድም አንስተናል አይደል? Chlorophyll chloroplast ነው የምናጠናው። ስለዚህ chloroplast ን ለምንድን ነው detail የምናየው ካልን በ photosynthetic apparatus ነው ወይንም መሳሪያ ነው ወይንም device ነው ብለን ብናስብ የሚጠቀሙበት ምንድነው? Chloroplast። ለምንድን ነው chloroplast የሚጠቀመው ካለን በ chloroplast ውስጥ ማን ያለው ምናል? ክሎሮፊል ነው ያለው ማለት ነው። Okay፣ ስለዚህ ምንድነው chloroplast ውስጥ ማን አለ? Chlorophyll። Chlorophyll የተጠቀመ የፀሐይ ብርሃን የሰበሰበው በ chloroplast አማካኝነት ምን ያደርጋል ማለት ወደ ኬሚካል ወይም ኢንዛይም በመጠቀም ወደ chemical reaction ወይም cofactor በምንለው ቀይሮ ምን ያደርገዋል ማለት ነው? ወደ ምግብነት እንዲቀየር ያደርገዋል። እና ለዛ ነው ምን የምናደርገው ማለት ነው photosynthetic apparatus ን የምንመለከተው። Okay፣ እንደዛ ካልን what is photosynthetic apparatus የሚለውን ደግሞ እስኪ እንመልከተው። Photosynthesis apparatus ላይ ስንመጣ chloroplast ነው የምናወራው ብለናል። ስለዚህ chloroplast ካወራን chloroplast location ኑ የት ጋ ነው? ስለዚህ እዚህ ጋር ምንድነው chloroplast location ሲባል ምን ማለት ነው? በቅጠል አይደል በቅጠላቸው ነው አይደል ምግብ ያዘጋጀው ያለን plant ኦች ወይም እጽዋቶች። ስለዚህ ምንድን ነው ማለት ነው እዛ plant ቅጠል ላይ እዛ ቅጠል ላይ ምንድን ነው የትኛው ቦታ ላይ ነው ይሄ ነገር የሚከናወነው የሚለው ነገር ማንም photosynthesis የሚከናወንበት ቦታ በየትኛው chloroplast ነው ብለናል። ስለዚህ እዛ chloroplast የትኛው ቦታ ላይ ነው የሚገኘው እንላለን። ስለዚህ ይሄንን ስንመለከት ይላቸዋል mesophyll layer of the leaf contain the most chloroplast, making of its area maximize solar energy capture ይላል። እንደሚታወቀው ባለፈው ስንመለከት የቅጠልን structure አይተን ነበር። የቅጠል structure ላይ ስንመለከት outer layer እና middle layer ብለን ነበር። Outer layer ስንል ከላይ ያለው epidermis የምንለው አለ። እንደገና ደግሞ ከላይ ያለው epidermis አለ። ከታች ደግሞ lower epidermis ብለን የምንጠራው አለ። መሀል ላይ ማን አለ? ይሄ mesophyll ብለን የምንጠራው the middle structure of layer መካከለኛ ያለው የቅጠል part ነው ማለት ነው። Okay፣ መካከለኛ ላይ ያለው የቅጠል part ነው ምን የምንለው mesophyll ብለን የምንጠራው ማለት። ስለዚህ ይሄ mesophyll ምን አለው ማለት ነው? Chloroplast ን የያዘ ነው ማለት ነው። አየች አይደል? ይሄ chloroplast ን የያዘ ነው እና በዚህ chloroplast ደግሞ አገልግሎቱ leaf contain most chloroplast ይዟል ይለናል። Make area maximize solar energy capture። ስለዚህ ከፀሐይ ብርሃን ምን የሚሰበስብ ነው? ሶላር የፀሐይ ብርሃን energy ምን የሚያደርግ ነው? Capture የሚያደርግ ነው። ለምን chloroplast በ chloroplast ውስጥ ምን አለ ብለናል ቅድም ስናወራ? ክሎሮፊል አላለም። ስለዚህ በክሎሮፊል አማካኝነት የፀሐይ ብርሃን ወደ የሚስበው እያልን ስናወራ ስለነበረ ያን ነው። Okay፣ ይሄን ካልን Figure 2.13 ላይ በኋላ እንመለከተዋለን። Illustrate the internal structure of chloroplast, which is photosynthesis apparatus ን እንመለከታለን። Okay፣ ይህንን ስንመለከት በ photosynthetic apparatus ላይ ወይንም mesophyll ላይ በምንመለከትበት ጊዜ ማንን ነው የምናየው? ሁለት ነገሮች አሉ ማለት ነው። ስለዚህ ሁለት ነገሮች አሉ። እነሱም two distinct part of chloroplast ብለን የምንጠራቸው ሁለት አሉ ማለት። ስለዚህ እነሱም ሁለቱ እነማን ናቸው ካልን፣ ሁለቱ part ኦች እነማን ናቸው ካልን አንደኛው ምንድነው? Granum አለ። ሁለተኛው ደግሞ stroma የሚባል አለ ማለት ነው። Granum ብለን የምንጠራው consist of stack and flat sac of call of thylakoid ተብሎ የሚጠራል። ይቺ ግልጽ እንድትሆንላችሁ picture ኡ ላይ ያለው ላሳያችሁና ወደዚህ እመለሳለሁ። Okay፣ ለ clarity ድጋሚ እንትን እንዳይሆንባችሁ ማለት ነው። እንደምታዩት እዚህ ጋር ይሄ ነው የምኑ የቅጠሉ አካል ሆኖ mesophyll ብለን የምንጠራው chloroplast የምንለው ይሄ ነው። Chloroplast ላይ ስትመጡ እንደምታዩት እዚህ ላይ የተነባበሩ ነገሮች አሉ። ይሄ የተነባበረውን ከላይ ቅድም ስላችሁ የነበረው granum የምንለው ይሄ ነው። ስለዚህ granum ወይንም stack of thylakoid ተብሎ ይጠራል። ስለዚህ thylakoid ማለት እያንዳንዷ እነዚህቺ አንዳንድ በተናጠል እቺ thylakoid፣ thylakoid፣ thylakoid ተብሎ ይጠራሉ ማለት። ስለዚህ the group of thylakoid ምን ይባላል ማለት ነው? Granum ተብሎ ይጠራል። አይቻል። ስለዚህ ይህን ነገር እንዳረሳ። ስለዚህ thylakoid አየን። ከዛ ቀጥሎ ምንድነው lamellar ብለን የምንጠራው ሁለቱን እዚህ ጋር እንደምታዩት የሚያገናኘው ነው። Lumina ብለን የምንጠራው ደግሞ የ thylakoid ምኑን ማለት ነው? አረንጓዴውን ክፍል ነው ብለን የምንጠራው lumen ብለን የምንጠራው አረንጓዴውን ክፍል። ስለዚህ thylakoid ላይ ያለው አረንጓዴውን ክፍል ነው እና ይሄን ነገር እዚህ ጋር እንዳረሳ። ሌላው ነገር ምንድነው? ሁለተኛው part የምንመለከተው stroma ብለን የምንጠራው ነው። Stroma ብለን የምንጠራው ምንድነው ማለት ነው? Gel like ብለን የምንጠራው ነው። ይሄ fluid ነው። ይሄ ነጩ ነው ማለት ነው ብለን የምንጠራው stroma ብለን የምንጠራው። ከዛ ምን አለ? Inner membrane አለ። ከዛ ቀጥሎ ደግሞ inner membrane space የሚባለው ደግሞ ይሄ አለ። እዚህ ጋር ደግሞ outer membrane ብለን የምንጠራው አለ። ስለዚህ ይሄ chloroplast ላይ ያለ ምኖች ናቸው ማለት ነው። Chloroplast ላይ ያለ photosynthetic apparatus ብለን የምንጠራቸው እነዚህ ሁለቱ ናቸው ያሉት። በውስጥ ያሉት ነገሮች አየን። Okay፣ ወደ detail ኡ ስንሄድ ወደ ላይ አይሳራ ይሄን picture ኡን ካያችሁት ወደዚህ መምጣት ትችላላችሁ። አሁን እዩት። Granum ብለን የምንጠራው ቅድም እንዳልኳችሁ consist of stack flat sac called thylakoid ተብሎ ይጠራል ብያቸዋለሁ። ስለዚህ እነዚህ ምን የሚያደርጉ ከረጢት ከረጢት የሚመስሉ flat ዝርግ የሆኑ ንብብሮች ማለት ነው። Stack ብለን የሚጥሉ ንብብሮች ነው። ስለዚህ እነዛ ንብብሮች የያዘው ምን ይባላል? Granum ተብሎ ይጠራል። Contain chlorophyll, enzyme and cofactor of involve light traps phase of photosynthesis ይባላል። ስለዚህ ምንድነው granum ብለን የምንጠራው ማን ያለበት ነው ማለት ነው? ክሎሮፊል የያዘ ነው ማለት ነው። Okay፣ granum የምንለው ክሎሮፊል የያዘ ነው። ክሎሮፊል ደግሞ ምን ብለናል ቅድም? የፀሐይ ብርሃንን trap አድርጎ ሰብስቦ ወደ ምግብ እንዲያዘጋጅ የሚያደርግ ነው ብለናል። ስለዚህ chloroplast ብቻ ሳይሆን በተጨማሪም ኢንዛይም እና cofactor ኦች አሉ። እነዚህ ኢንዛይም እና cofactor ደግሞ ምንድነው የ chemical reaction የሚፈጥሩ ናቸው ማለት ነው። ለምን ወደ ምግብ ሲያዘጋጁ ይህን ተጠቅመው ነው ምግቡን የሚሰሩት እንደማለት ነው። Okay፣ ስለዚህ involve light trap phase of the photosynthesis ይለናል። This site where light reaction take place light dependent stage ይባላል። እንደሚታወቀው ይሄ granum እንዳልኳቸው ክሎሮፊል አለው ብያቸዋለሁ። ምግባቸውን የሚያዘጋጁት በፀሐይ ብርሃን ነው። ፀሐይ ብርሃን ከሌለ ምግባቸውን አያዘጋጁም እንደማለት ነው። ስለዚህ ይሄ ማለት ምን መሰላችሁ? በፀሐይ ብርሃን የሚያዘጋጁ ከሆነ እነዚህ ምንድን ነው የሚባሉት ማለት ነው? እነዚህ granum ብለን የምንጠራቸው light dependent ናቸው። ሁልጊዜም በፀሐይ ምን ያደርጋሉ ማለት ነው? የተወሰኑ ናቸው። ካለዛ ምግባቸውን ማዘጋጀት አይችሉም ማለት ነው፣ ፀሐይ ብርሃን ሳላገኙ። ስለዚህ ይሄ ምን ማለት መሰላችሁ? በፀሐይ ብርሃን በማታ ጊዜ መስራት ትችላላችሁ። Okay፣ ስለዚህ ማታና ቀን አለ አይደል? ስለዚህ ቀን ላይ ብርሃን በማግኘት ምን ያደርጋሉ? ምግባቸውን ያዘጋጃሉ። ስለዚህ ማታ ላይ ምግባቸውን ያዘጋጃሉ አያዘጋጁም? ስለዚህ እሱ ላይ ስንመጣ stroma ብለን የምንጠራው ምን ብለን independent of light ብለን የምንጠራው እሱ ይመጣል። ስለዚህ independent የሚሆነው እንዴት ነው? ማታ ላይ እንዴት ነው ምግባቸውን የሚጠቀሙት? ከፀሐይ ብርሃን ሳይኖር ምግባቸው አያዘጋጁ፣ ካላዘጋጁ እንዴት ነው የሚሆነው የሚለውን እስኪ አብረን እንመለከታለን። ስለዚህ እዚህ ጋር light reaction ብለን የምንጠራው take place light dependency stage አየች፣ light what dependent stage ነው የሚለን። ስለዚህ እዚህ ጋር ስንመጣ stomata ስንመጣ የሚላቸዋል stomata jelly like ብያቸዋለሁ። ቅድም አይተነው jelly like ብለን የምንጠራው ነው። ፈሳሽ ነገር ነው ያለው። Colorless matrix ነው። ከዛ site for sugar carbohydrate ያለ የያዘ ነው ይላቸዋል። This through carbon fixation ነው። ስለዚህ ምንድን ነው ይሄ? Sugar ነው ወይም ካርቦሃይድሬት ነው እና ምንድነው synthesize የሚሰራው በማን ማለት ነው? Carbon fixation ይባላል። ይሄ ሲሰራ በማን አማካኝነት? በ synthesis አማካኝነት።
Synthesize ሲደረግ site of sugar synthesize ወይም carbonize ሲደረግ በማን ነው ማለት ነው? በ carbon fixation። ስለዚህ process ኡ ምን ብለን የምንጠራው sugar synthesize የሚደረግበት process ኡ ምን ይባላል ማለት ነው? Carbon fixation ተብሎ ይጠራል። እና ይሄ point እዚህ በደንብ አድርጋችሁ መያዝ አለባችሁ። ሌላው የምንመለከተው stomata ብለን የምንጠራው sugar produce here are convert to all other organism compound, ammonium acid, protein, lipids and found in organism። ስለዚህ እነዚህ ሶስቱ ምኖች ናቸው ማለት ነው። All other organic compound ነው። እንደሚታወቀው organic compound chemistry ላይ ታውቃላችሁ ምን ያሉት ናቸው? ሃይድሮጅን እና carbon dioxide ካርቦን ምን ያደረገ ያላቸው ነው። ካርቦን ያላቸው፣ okay sorry፣ ሃይድሮጅን እና ካርቦን ያላቸው ነው ብለናል። ስለዚህ እነዛን ነው እዚህ ጋር ምን የሚለን ማለት ነው all organism compound ብለን ለምሳሌ ammonium acid መውሰድ ትችላላችሁ። Protein, lipids ን found in organism ይለናል። ስለዚህ ይህን point እዚህ ጋር እንዳረሳ። Okay፣ ስለዚህ ይሄንን picture ኡን አይተናል። እስኪ ወደ detail ኡ ደግሞ እንመለከታለን። Okay፣ ሁለቱም point እንደዚህ ካየን ሌላው የምንመለከተው light absorb system is chloroplast። ስለዚህ የፀሐይ ብርሃንን ምኖች ማለት ነው plant ኦች በ chloroplast አማካኝነት ምን የሚያደርጉት absorb የሚያደርጉት ብለናል አይደል? ስለዚህ ያንን system ኡ እንዴት ነው የሚከናወነው የሚለውን ደግሞ አንድ ባንድ እንመለከታለን። ስለዚህ ይህን point እዚህ ጋር እንዳትረሱ። የመጀመሪያው part የምንመለከተው እዚህ ላይ this subsection explain role of light absorbing pigment። ስለዚህ pigment ኦች ወይም color ኦች የቅጠል ላይ ያሉ color ኦች ወይንም አረንጓዴ ብለን የምንጠራቸው አይደል? ስለዚህ እነዛ role ኣቸው absorbing pigment light absorb የሚያደርጉት role ኣቸው ምንድነው ስንል primarily chlorophyll። ስለዚህ ይሄን የፀሐይ ብርሃን የሚሰበስበው ምንድነው functionality የማን ነው ማለት ነው? የክሎሮፊል ነው። በተጨማሪም how absorbed sunlight drive photochemical reaction, food synthesize and photosynthesis ይላል። ስለዚህ photosynthesis በሚከናወንበት ጊዜ ምንድነው በፀሐይ ብርሃን አማካኝነት photochemical reaction እንዲፈጠር በማድረግ ነው ምን የሚያደርጉት ማለት ነው የራሳቸውን ምግብ እንዲዘጋጁ የሚያደርጉ። ስለዚህ በክሎሮፊል አማካኝነት የፀሐይ ብርሃን ይወስዳሉ። የፀሐይ ብርሃናቸው absorb ከተደረገ በኋላ photochemical ያ light photo ምንለው light ነው፣ chemical reaction, okay። ስለዚህ ያ የመጣው reaction ይወጣና ወዴት ይወሰዳል ማለት ነው? In food system ይሆናል ወይንም photosynthesis ወይም ምግባቸውን ያዘጋጃሉ። እና ይህን point እዚህ ጋር እንይዛለን። ሌላው ምንድነው ከዚህ ጋር ተያይዞ የምንመለከተው chloroplast pigment ነው። የ chloroplast pigment ወይም ክሎሮፊል ብለን የምንጠራው ነው ማለት ነው። ስለዚህ chloroplast contains what? Chlorophyll ቅድም ስናነሳ ነበር አይደል? Chloroplast ብለን የምንጠራው ማንን ይዛል ብለናል? ክሎሮፊልን ይይዛል ማለት ወይንም ይሄ pigment ኡን ብለን የምንጠራው። ይሄ ደግሞ ክሎሮፊል ብለን የምንጠራው ምን አሉት? ሁለት part ኦች special chlorophyll ብለን የምንጠራቸው A እና B የሚባለው አሉ በ chlorophyll and other accessory light absorb pigment. This pigment absorb light different wavelengths። ስለዚህ ምንድነው ይሄ chloroplast የምንለው? Consist of chlorophyll ብለናል። ክሎሮፊል ደግሞ special የሆኑ A እና B የሚባሉ ክሎሮፊሎች አሉ እና ምን ያደርጋሉ? Light ን በ depending of pigment ኣቸው color ኣቸው absorb ያደርጋሉ ብለናል። ግን absorb የሚያደርጉበት ጊዜ የፀሐይ ብርሃንን pigment ኡ absorb የሚያደርግበት different wavelength ነው ማለት ነው። ምን የሚያደርገው የተለያዩ wavelength ወይም ምንድነው ማለት ነው? ይሄ ፊዚክስ ላይ wavelength ያላችሁ ያንድን ምንድነው ማለት ነው ብርሃንነት መድመቅ ወይንም ምን ማለት ማነስን የሚወስንልን ማን ነው? Wavelength ነው ብለናል። ስለዚህ የ color ኦቹን ለውጥ የሚያመጣው ማነው? የ wavelength ኦች ምን ማድረግ ነው? መለዋወጥ ነው፣ መተለቅና ማነስ እና ይሄን ነገር ፊዚክስ ላይ የምናውቀው ነው እና ይሄን point እዚህ ጋር እንይዛለን። ሌላው የምንመለከተው light absorb spectrum ብለን እንመለከታለን። ይሄንን በደንብ ለመረዳት የ light absorb spectrum ብለን የምንጠራው VIBGYOR ብለን የምንጠራው አይደል? Violet፣ green፣ yellow ምናምን እያልን የምንጠራቸው የ color composition ኦች አሉ አይደል? ፊዚክስ ላይ ስንማር እነሱን ነው የምንወስደው እዚህ ጋር። ስለዚህ light absorb spectrum ብለን የምንጠራው የ color ሁሉንም color ኦች የሚገኙበትን ነው። ስለዚህ ያ ደግሞ color ኦቹ እንዲለያይ ያደረጋቸው ደግሞ wavelength ኡን ቅድም እያቸዋለሁ አይደል? ስለዚህ ያን point እዚህ ጋር እንይዛለን። እዚህ ጋር ስንመጣ chloroplast of pigment absorb most visible light range from 400 up to 700 ናኖሜትር ነው ይለናል። ስለዚህ እነዚህ color ኦች chloroplast pigment absorb የሚያደርገው visible light ኦችን absorb የሚያደርገው ከየት እስከ የት ድረስ ይላቸዋል? ከ400 እስከ 700 ናኖ ሜትር ድረስ ምን ያደርጋሉ ማለት ነው። Nano ብለን የምንጠራው 10 the power of negative ስንት ነው? 9 ነው ማለት ነው። Okay፣ ስለዚህ 1 times of 10 the power of negative 9 ምን አለው ማለት ነው። ስለዚህ እስከዛ ድረስ ነው ይላል። The maximum absorbing occur የሚያደርገው ደግሞ the maximum light ን absorb ብርሃንን absorb የሚያደርጉበት ሲነግረን ይላቸዋል ከ400 እስከ ድረስ ነው ይላል እስከ 500 ናኖ ሜትር ነው ይለናል። ስለዚህ በዚህ ጊዜ ምን ይፈጠራል ማለት ነው? ከ400 እስከ 500 ድረስ ያለው የ wavelength ኡ ልዩነት ነው። ስለዚህ ከ400 እስከ 500 ያለው ምን እንዲፈጠር ያደርገዋል ማለት ነው? Blue light ወይም blue color እንዲሆን ያደርገዋል። በተጨማሪም ደግሞ ከ600 እስከ 700 ናኖ ሜትር ብለን የምንጠራው red light ያደርገዋል። አይቷል። ስለዚህ ከየት እስከ የት? ከ4 እስከ 500፣ ከ4 እስከ 500። ከዛ ቀጥሎ ወዴት ይሄዳል? ከ6 እስከ 700 ደግሞ red light ነው። መሀል ላይ ዘሏታል አይደል? በደንብ አድርጋችሁ ከ400 እስከ 500። ስለዚህ ከ500 እስከ 600 ያለውን ዘሎታል። ስለዚህ red የሆነው መጨረሻ ላይ ነው ማለት ከ6 እስከ 700። ስለዚህ light ከ500 እስከ 6 ያለው nanometer ranges include green light ነው ይዛል። ስለዚህ መሀል ላይ የዘለለው ለዛ ነው ማለት ነው። መሀል ላይ እዚህ ጋር የዘለለው ቁጥር ምንድነው ማለት ነው? Green የሚታይበት ነው። Green color የሚታየው እንዲሆን የሚያደርገው ምንድነው ማለት ነው? በማና በማማ መካከል ነው? በ500 እና በ6። ስለዚህ color ኡ range ያለው ከ400 እስከ 700 ነው ያለው። ከ400 እስከ 700 ነው። ከ400 እስከ 5 ምን አለን? Blue አለን። እንደገና ከ6 እስከ 7 ደግሞ red አለን። ከዛ በመካከሉ ደግሞ ከ5 እስከ 600 ያለው ደግሞ green light ነው። ስለዚህ this not absorbed but reflect አየ። ስለዚህ ምንድነው ማለት ነው? በዚህ ጊዜ light absorb ስለሚያደርግ፣ reflect ስለሚያደርግ እዛ ላይ ያለው color አረንጓዴ እንዲሆን ያደርጎታል። ስለዚህ this way leaves appears green አየ። ስለዚህ ያንን color በዛ wavelength ፀሐይ ብርሃን በሚመጣበት ጊዜ reflect ስለሚያደርገው፣ እዛ ላይ absorb ስለሚያደርገው green color ኡ ያንን የ reflection ኑን wavelength ኡ ወይም ብርሃን የሚመጣበትን visible light ኡን ምን ያደርጓል? Reflect አድርጎ ስለሚሄድ እዛ ላይ የሚታየው አረንጓዴ እንዲሆን አድርጎታል። እና ይሄን point ችን በደንብ አድርጋችሁ ያዙልኝ ማለት ነው። Okay፣ እንደምታዩት ይኸው chlorophyll A፣ chlorophyll B ብለናል አይደል? ስለዚህ chlorophyll A ብለን የምንጠራው አለ። ከየት እስከ የት ነው? ስትመለከቱ range ኡ እስከዚህ ድረስ አለ አይደል? ስለዚህ ከ400 chlorophyll A፣ chlorophyll B፣ እንደገና carotenoids የሚባል አለ። ስለዚህ እዚህ ጋር የምንመለከተው ቅድም ያልኳችሁ ከ400 እስከ 500 ማለት blue ነው ብለናል አይደለ? Blue ነው ብለናል። እንደገና ደግሞ ከ6 እስከ 700 ደግሞ ስንል ምን ብለናል? ምን ብለን ነበር? Red ብለን ነበር አይደል? ስለዚህ በመሀሉ ላይ ደግሞ ያለው ከስንት ከ500 እስከ 6 ያለው red ነው ብለናል፣ green ነው ብለናል አይደል? ያንቺ አይደል? ስለዚህ ይሄን point ነው የምንመለከተው እና ይሄ ግራፉ simple ነው ማለት ነው። Okay፣ ወደ ቀጣዩ እንሂድ። ወደ ቀጣዩ ስንሄድ የምንመለከተው mechanism of photosynthesis ን እንመለከታለን። እንዴት ነው የ photosynthesis የሚከናወነው የሚለውን ነገር mechanism ሂዱን ቴክኒኩን way ውን እስኪ እንመልከት። እዚህ ጋር ስንመጣ ይላችኋል photosynthesis involves both photochemical enzyme reaction comprise two main sub reaction ይላል። እንደሚታወቀው photosynthesis በሚከናወንበት ጊዜ ሁለት ነገሮች አሉ ማለት ነው። Photochemical ብለን የምንጠራው የፀሐይን ብርሃን በመውሰድ እና በ chemical reaction፣ ሁለተኛው enzyme reaction አለ። ቅድም ስናወራ የነበረው ምን ብለናል? መጀመሪያ chloroplast ምን ያደርጋል ብለናል? ፀሐይ absorb ያደርጋል ብለናል። ስለዚህ photochemical የምንለው ከዛ ጋር ተያይዞ ኢንዛይም ደግሞ ብለን የምንጠራው ይሄን የወሰደውን ምን በኢንዛይም አማካኝነት chemical reaction ፈጥሮ ምን ያደርጋል ማለት ነው? ምግቡ እንዲሰራ ያደርጋል ብለናል። ስለዚህ compare to the main sub reaction ብለን የምንጠራቸው እነዚህ point ኦቹን photochemical and enzyme reaction comprise to the main sub reaction ብለን የምንጠራቸው ይሄ ነው እና እነዚህ ሁለቱን ነገሮች እንዳትረሱ ማናማ photochemical and enzymatic reaction የሚባሉትን እነዚህ ሁለቱን እንዳረሳ። Okay፣ እዚህ ጋር ስንመጣ ሁለት ነገሮች አሉ። Light reaction and light dependent stage ብለን የምንጠራው ቅድም ለማስረዳት ወይንም highlight ለመስጠት ሞክሬያለሁ። ቅድም ስናነሳ ምን ብለን ነበረ? የ chloroplast ላይ ስንመጣ ሁለት part ኦች አሉ ብለን ነበር አይደል? Granum እና ሁለተኛው ምንድነው stomata የሚባል አለ ብለናል አይደል? ስለዚህ Grana ን ምን ብለን ነበረ? Granum ብለን የምንጠራው light dependent ነው። ምግቡን የሚያዘጋጀው በምንድን በፀሐይ ብርሃን ነው ብለን ነበር አይደል? ስለዚህ ያችን point እዚች ጋር መያዝ አለባችሁ። Light reaction የሚከናወነው በዛ ነው ማለት። Dark reaction የሚባል አለ ደግሞ ማለት ነው። Dark reaction ብለን የምንጠራው ደግሞ ማነው? Stomata ነው። ካለ ፀሐይ ብርሃን ምን የሚያደርግ ምግቡን የሚያዘጋጅ። እንዴት ነው የሚያዘጋጀው የሚለውን ነገር ደግሞ እንመለከታለን። ለምን ካለ ፀሐይ ብርሃን ምግባቸውን ያዘጋጁም ብለናል እንትኖች plant ኦች ወይም እጽዋቶች ለምን እንደሆነ እስኪ detail ስናየው የበለጠ ግልጽ ይሆንልናል። Okay፣ እዚህ ጋር ስንመጣ የምንላቸዋል light reaction ወይም dark stage ላይ ስንመጣ location ኑ የት ነው? Occurs granum ላይ ነው። አይሳር በጣም simple ይኸውልህ occur የሚያደርገው ምንድነው? Granum where is the light absorb system mainly chlorophyll ነው። ስለዚህ በክሎሮፊል አማካኝነት አለ። ክሎሮፊል ላይ የሚገኙ granum ብለናል አይደል? በክሎሮፊል አማካኝነት ነው አይደል ፀሐይ ብርሃን የሚስበው ያለው። ስለዚህ locate የሚያደርገው Granum ነው። Light reaction ነው። እንደገና granum ደግሞ light absorb ያደርጋል። የሚያደርገው ደግሞ በክሎሮፊል ነው ብለናል። ስለዚህ ይህን ነገር እንዳረሳ location ኑ ማጋ ነው? Granum ላይ ነው ማለት light reaction የሚከነው። Organization ኑን ስንመጣ፣ አወቃቀሩን ደግሞ ስንመለከት granum is organized to photosynthesis, photo, sorry, photosystem and electron transporting system ይላል። ስለዚህ ምንድን ነው ይሄ granum የተባለው ምንድን ነው? በሁለት system ኦች ምን ያደረገ ነው? በሁለት ስርዓቶች ምን ያደረገ ነው? የተዋቀረ ነው ይለናል። ስለዚህ አንደኛው ምንድነው? Photosystem የሚባል አለ። ሁለተኛው electron transporting system ይባላል ማለት ነው። እነዚህ ሁለቱ point ኦች እዚህ ጋር እንዳረሳ። ከዛ ቀጥሎ የምንሄደው chlorophyll function። የ chlorophyll function ምንድን ብለናል? ቅድም ምን ብለናል? የፀሐይ ብርሃንን በመውሰድ ምን እንዲያደርግ ነው ማለት ነው? የፀሐይን ብርሃንም absorb በማድረግ ነው አይደል? ምግብ እንዲያዘጋጁ በኢንዛይም አማካኝነት chemical reaction እንዲፈጠር የሚያደርገው አይደል? ስለዚህ እዚህ ጋር chlorophyll function፣ chlorophyll ብለን የምንጠራው in the photosynthesis absorb sunlight maximumly in blue and red region of the light spectrum ይላል። አይቻል። ስለዚህ ምንድነው ማለት ነው? Chlorophylls በማን ላይ ማለት በ photosystem ላይ ስንመጣ absorb light ን absorb sunlight ን የሚያደርገው maximum በማንና በማን እስከ ማን ድረስ ነው ይላል። ከ blue እስከ ምን ድረስ ብለናል? ከ blue እስከ region sunlight the light spectrum አዩ። ስለዚህ ሁሉንም የያዘ ነው ማለት ከ400 እስከ ድረስ እስከ 700 ናኖ ምን ብለት nanometer ብለን የምንጠራው ስለዚህ እስከዙ ድረስ ነው አላዩ ሳር range ኡ። ስለዚህ ይሄንን እዚህ ላይ በደንብ አድርጋችሁ ያዙልኝ ማለት ነው። እና ይሄን ነገር እዚህ ጋር ያዙልኝ። የማን ይሄ chlorophyll photosystem አየር photo means light አይደል? Light absorb አድርጎ የሚያደርገውን እስከ maximum level ድረስ የሚያከናውነው ከ400 እስከ 700 ናኖ ሜትር የሚለውን ነገር እዚህ ጋር መያዝ አለባችሁ ማለት ነው። Okay, outcome ኡ light absorb። ስለዚህ outcome ኡ ወይ ውጤቱ ምንድን ነው የዚህ ስንል ምንድን ነው የሚያስገኘው ወይንም result ኡ ምንድን ነው ስንል photosynthesis ነው። ስለዚህ እዚህ ጋር እንደምታዩት photolysis ነው። Sorry, photolysis ብለን ደግሞ የምንጠራው water molecule ን split into hydrogen ion and oxygen ምን ያደርጋል ማለት ነው? ይቀይራል ነው። ስለዚህ the oxygen is released to the atmospheric through leaf stomata። እንደሚታወቀው stomata አገልግሎቱ ምንድነው? Carbon dioxide የሚገባበት፣ የተለያዩ ደግሞ ኦክሲጅን ምን የሚያደርግበት release የሚያደርግበት ነበር። Water vapors release የሚያደርግበት እያለ ስናወራ ነበር። Stomata ብለን የምንጠራው the leaf of the bottom of ወይንም the outer layer of the upper layer አይደለም፣ the lower layer of leaf ያልነው ነው ማለት ነው አይደል? ስለዚህ ከዛ ውስጥ የሚገኝ ነው መውጫ መግቢያ ክፍተት እንደሆነች ባለፈው picture ላይ አይተን ነበር እና ይሄ ነው። ስለዚህ photolysis ማለት በብርሃን አማካኝነት lysis ማለት break ማድረግ ነው። ስለዚህ ያን point ነው እዚህ ጋር የሚነግረን። ሌላው ሁለተኛው ጋር ስንመጣ electron excitation and ATP generation ነው። ATP generation ብለን የምንጠራው ATP ብለን የምንጠራው adenosine ይባላል። Adenosine triphosphate ተብሎ ይጠራል። ይሄ generate ያደርጋል ይለናል። ይሄ አገልግሎቱ ምን መሰላችሁ? እዚህ ጋር እናንብበውና በኋላ እነግራችኋለሁ። Electron chlorophyll molecule are excited to the higher energy level ይላል። ይሄ ምንድነው የሚያደርገው ማለት ነው? የተከማቸ ምንን የተከማቸ ሞለኪል ወይንም ምግብ ምን የሚያደርግ ነው ማለት transfer የሚያደርግ ነው ማለት ነው። ስለዚህ ወዴት? ወደ higher level energy ማለት ነው። ለዛ ነው electron is chloroplast molecules are excite to what? Higher energy level፣ ወደ higher level excite እንዲወጡ ወይም transfer እንዲሆን ወይም provide እንዲያደርግ ያገለግላል። This electron then pass down the ETS ይላል። ስለዚህ ይሄ ደግሞ electron transfer system ብለን የምንጠራው አየህ። ስለዚህ pass down በማን ነው? Electron transfer system generating high energy ATP molecule ይለናል። አየህ፣ ስለዚህ ቅድም ስላላችሁ ስለዚህ ምን ይላችኋል እዚህ ጋር generate high energy ATP molecule። ስለዚህ ATP molecule ምን ያደርጋል ማለት ነው? Transfer እንዲያደርግ ያደርጋል። ስለዚህ transfer የሚሆነው በማን በኩል ነው ማለት ነው? ETC ወይንም electron transfer system ላይ ነውና እነዚህ point ኦችን እዚህ ጋር እንዳትረሱ። በመጨረሻው የምንመለከተው output ላይ ስንመለከት for dark reaction አይ ስለዚህ የዚህ የ outcome light absorb ካደረገ ምግቡን ሁሉ ካዘጋጀ በኋላ መጨረሻ ላይ output ኡ ለማን ነው? ለ for dark reaction ነው። አይ ስለዚህ ለ dark reaction እንዲጠቀም ነው የሚያደርገው። ይሄ ምን መሰላችሁ? ATP and H hydrogen ion harvest during light reaction are used input stomata for carbohydrate synthesize conversion of carbon dioxide አይሳር። ስለዚህ ምንድነው ቅድም ስላችሁ የነበረው dark ላይ በኋላ እንመለከታለን። ATP and hydrogen ion harvest ይሰበሰባል ማለት ነው። በምን ጊዜ? በ light reaction አማካኝነት ይሰበሰባል። ይሄ ከዛው ቀጥሎ ከተሰበሰበ በኋላ ለማን input ነው የሚያገለግለው? ለ stomata carbohydrate synthesis ያገለግለዋል። ስለዚህ እንደ ምግብነት ምን ያደርገዋል ማለት ነው? ይገለገላል ማለት ነው። Stomata, sorry, stroma። Okay። ስለዚህ ምንድን ማለት ነው? Harvest during of light reaction are used to input of stroma carbohydrate system conversion of carbon dioxide ይለናል። ስለዚህ ምንድን ነው የሚያደርገው ማለት ነው? ይህን የሰበሰበውን ያስቀመጠውን እንትን ለምንድን ነው የሚያደርገው ማለት ነው? ለ stroma ይጠቀማል ማለት ነው። ስለዚህ stroma ደግሞ ምንድን ነው የሚለውን ደግሞ እስኪ በቀጣዩ እንመልከት። ወደዚህ ላይ ስትመጡ dark reaction ላይ ነው የምንመጣው። Dark reaction ብለን የምንጠራው light independent stage ነው ይለናል። ስለዚህ በብርሃን depend አይሆንም ማለት፣ ስለዚህ የፀሐይ ብርሃን ምን አይፈልግም እንደማለት ነው። ስለዚህ አይፈልግም። ለምንድን ነው የማይፈልገው? ለምንድን ነው የማይፈልገው ስንል ቅድም እንዳልኳችሁ can occur is absorb absence of light ምን የለም ይላችኋል። Can occur it absence of light፣ ካለ ብርሃን፣ ካለ ፀሐይ ብርሃን ነው ምን የሚያደርገው የሚኖሩት ይላል። Provide sufficient hydrogen ion ATP from the light reaction are available። አይ ስለዚህ ምንድነው ማለት ነው? በማታ ጊዜ ምንድነው የሚያደርጉት plant ኦች ማለት ነው? በፀሐይ ብርሃን ተዘጋጅተው የነበሩትን እነዚህ ምግቦችን፣ የተከማቹ ምግብ የነበሩትን ATP molecule ብለን የምንጠራቸው፣ ሃይድሮጅን ደግሞ release የሚደረገው በ atmosphere ምንድነው ማለት ነው? በማን የተቀመጠው ነው የሚጠቀሙት ማለት ነው። በ light reaction ጊዜ የተፈጠሩት ነው ወይንም granum የተፈጠሩትን ነው ምን የሚያደርጉት ማለት ነው። የተጠራቀሙን የተቀመጠውን ነው የሚጠቀሙት። ስለዚህ occur in stroma is chloroplast ይለናል። ስለዚህ አያችኋል። ስለዚህ occur is stroma chloroplast በዛ ጊዜ ምን ያደርጋሉ? ይሄንን ይጠቀማሉ ይለናል። The dark reaction involves enzymatic reaction which hydrogen ion indirectly combine with carbon dioxide። ስለዚህ ምንድነው በተዘዋዋሪ ምንድነው hydrogen ion ከማን ጋር combine ያደርጋል ይላል? ከ carbon dioxide ጋር combine ያደርጋል። ስለዚህ ይሄ combine የማድረግ ሂደት process ደግሞ ምን ተብሎ ይጠራል ማለት ነው? Carbon fixation ተብሎ ይጠራል። ስለዚህ hydrogen ion ከማን ጋር indirectly ከ carbon dioxide ጋር combine በሚያደርግበት ጊዜ ምን ይባላል? Carbon fixation ተብሎ ይጠራል። ስለዚህ ይሄ carbon fixation የተባለበት indirectly የሆነበት ምክንያት ምንድን ነው? ከማን ወስዶ ነው? ከ granum የወሰደውን ተጠራቅሞ የነበረው ሃይድሮጅን እና ATP ነው ምን የሚያደርገው ማለት ነው? ከ carbon dioxide ጋር አቀላቅሎ ምን የሚያደርገው ማለት ነው? ምን የሚያደርገው ይሄንን process የሚያደርገው እና carbon fixation የምንለው ነው። Product ኡ ወይም ውጤቱ ስንል ግሉኮስ ነው output ኡ ማለት ነው። የማን? የ dark reaction ወይንም stroma ብለን የምንጠራው። ስለዚህ it is immediate result dark reaction። በ dark reaction ጊዜ ምንድነው ግሉኮስ ወይም ካርቦሃይድሬት ነው ምን የሚያደርገው output ኣቸው ወይም ውጤታቸው። እና ይሄን point እዚህ ጋር በደንብ አድርጋችሁ ያዙልኝ። እንደምትመለከቱ ስድስት carbon dioxide አለ። ከዛ ደግሞ six hydrogen water አለ። በተጨማሪም በፀሐይ ብርሃንና ፀሐይ ብርሃኑን በማን አማካኝነት? በክሎሮፊል በቅጠሉ አማካኝነት ምን ያደርጋል ማለት ነው? ይሰበሰባል። ያ ከተሰበሰበ በኋላ ግሉኮስ እና ኦክሲጅን እንደሚፈጠር አይተናል። ስለዚህ ይህን point ነው እዚህ ጋር የምናየው። እና እዚህ ላይ እንደምታዩት ይሄ ምንድነው overall chemical reaction photosynthesis ላይ ስንመጣ dark ም ወሰዳችሁ dark ንና ምንድነው ያለው dark reaction እና light reaction አላለም። ስለዚህ የሁለቱ reaction ኖች dark reaction light reaction ብለን የምንጠራቸው የሁለቱ ውህደት photosynthesis ን ይፈጥራሉ። Photosynthesis ደግሞ በዛ አማካኝነት ምን ያደርጋል ማለት ነው? ይከናወናል። እና እነዚህ point ኦችን በደንብ አድርጋችሁ ያዙልኝ። Okay፣ ሌላው የምንመለከተው test of leaf for starch። ስለዚህ ምንድነው ቅጠሎችን እንዴት ነው starch ኣችን ላይ ያለውን የሚለውን ነገር እንዴት ነው የምናየው ወይም የምንሞክረው ወይም test ምና starch አላቸው ወይስ የላቸው ምናቸው ላይ ቅጠላቸው ላይ እንዴት ነው test የምናደርገው የሚለውን ደግሞ እንመልከት። ምን ይላቸዋል? Demonstrating food synthesize ወይም ምግብ አዘገጃጀት ላይ ስንመጣ የ plant ኦች simple way to show food synthesize leaf by testing of starch ይለናል። ስለዚህ ምንድን ነው ምግብን እዚህ ጋር synthesize የሚያደርጉበት በቅጠላቸው ነው ብለናል። ስለዚህ ያንን food እዛ እንትን ላይ starch ቅጠላቸው ላይ starch አለ ወይስ የለም የሚለውን ነገር test እናደርጋለን ማለት ነው። ስለዚህ ይሄ የሚለን ምንድን ነው? Simple way to show food synthesize in leaf is by testing for starch ይለናል። ስለዚህ ምንድን ነው ቅጠላቸው ላይ ያሉ ምግብ አዘጋጅተዋል ወይስ አላዘጋጁም የሚለውን ነገር የምናውቀው ምናቸውም test በማድረግ ነው፣ starch ኣቸውን check በማድረግ ነው። እዛ ላይ ምግብ አዘጋጅተዋል ወይስ አላዘጋጁም ብለን starch ኣቸውን test እናደርጋቸዋለን። Starch አለ ወይም የለውም የሚለውን ነገር check ስናደርግ ካለው ምን ያደርገዋል? ምግብ አዘጋጅቷል እንላለን። ከሌለው ግን ምግብ አላዘጋጁም ብለን እናያለን። እና ይሄን point እዚህ ጋር እንዳረሳ። ሌላው ሁለተኛው የምንመለከተው ይሄንን ምን ማለት ነው? በቅጠላቸው ላይ starch አለ የለም ስንል Starch ካለ ምን አድርጋል? ምግብ አዘጋጅቷል እንላለን። ቅጠሎቹ ምግብ አዘጋጅቷል። ካለ አላዘጋጀው የምንለው test የምናደርገው ምንድነው? የአዮዲን ምንድነው ፈሳሽ ወይንም ምንድነው ኬሚካል ምን ማድረግ መጠቀም አለብን። ስለዚህ iodine test for starch። ስለዚህ ቅጠሉ ላይ ያለው starch ሰርቷል አልሰራም የሚለውን ነገር ለማወቅ ወይም ምግብ ሰርቷል ወይ አልሰራም የሚለውን check ለማድረግ አዮዲን ፈሳሽ ያፈሱታል። ስለዚህ iodine solution turn blue black the presence of starch on the powder starch bread and potato ይለናል። ስለዚህ ምንድን ነው ይሄ ምግብ መዘጋጀታቸውን አለማዘጋጀታቸውን ቅጠሉ ላይ ለማወቅ ከፈለግን test የምናደርገው powder ኡን starch ላይ እናስቀምጣለን። ይሄም በዳቦና በምን ላይ test ማድረግ ትችላላችሁ ይለናል። በ potato ወይም በድንች ላይ test ማድረግ ትችላላችሁ እና አዮዲን ስታደርጉት ምን የሚያሳያችኋል ይላል? Blue black ሆኖ። ስለዚህ blue black የሆነ color ያሳያል። ስለዚህ ያ ካሳየ ምግብ ምን አድርጓል ማለት ነው፣ አዘጋጅቷል አላዘጋጀም የሚለውን test የምናደርግበት ነው ማለት። ስለዚህ ቻሌንጁ ምንድን ነው ማለት ነው? አሁን ቅድም ሳነሳላችሁ የነበረው አንድ ቅጠል ላይ ምንድነው ቅጠሉ ምግብ አዘጋጅቷል ወይም synthesize አድርጎ ምግብ አዘጋጅቷል አዘጋጀም የሚለውን ነገር ለማረጋገጥ ከፈለግን በዛ ቅጠል ላይ starch አለ የለውም የሚለውን ነው check የሚያደርጉ። ስለዚህ starch አለ ወይስ የለውም ለማለት ደግሞ ማን እንጠቀማለን? የአዮዲን ፈሳሽ እንጠቀማለን፣ ኬሚካል እንጠቀማለን። ያን በምንጠቀምበት ጊዜ አዮዲን ቅጠሉ ላይ በምናፈስበት ጊዜ ምን ይሆናል? Blue black color ያመጣል። ስለዚህ ያ blue black color አመጣ ማለት ምግቡ አዘጋጅቷል የሚለው፣ ካላመጣ ግን ሌላ ነው፣ starch አያደርግም ብለን እንላለን። ስለዚህ blue black ምን እንዲፈጠር መፈጠር አለበት ማለት ነው። ስለዚህ ይሄ blue black ደግሞ እንዳይፈጠር በቅጠሉ ላይ አዮዲን ስንጠቀም blue black ይፈጠራል ብለናል። ስለዚህ ይሄ blue black እንዳይፈጠር ደግሞ የሚያደርጉ ሁለት challenge ኦች አሉ። ስለዚህ ምን አለን ማለት ነው? እነዚህ ሁለቱ challenge ኦች ምንድነው? Starch አለው የለውም የሚለውን ነገር የሚከለክሉት blue black ሲታይ ነው ብለናል። Blue black ሲታይ ብያቸዋለሁ። ያ ካልታየ ምን አንልም ማለት ነው? እዛ ላይ ያሉትን ነገሮች affect ያደርጋል እና ይሄ blue black እንዳይታይ ወይም እንዲደበዝዝ የሚያደርጉ ሁለት ነገሮች አሉ ማለት ነው። እንዲደበዝዝ እንዳይታይ የሚያደርጉ ነገሮች ሁለት ነገሮች አሉ፣ ቻሌንጁ ማለት ነው። Test በምናደርግበት ጊዜ ቅጠላቸው starch አላቸው ወይስ የላቸውም ለማለት የመጀመሪያ ምንድን cuticle of impermeability ይለናል። ስለዚህ cuticle እንደምንለው የቅጠሉ ምን ብለናል? ከላይ ያለው ምን የሚያደርግ ነው? የውሃ ትነትን ምን የሚያደርግ ነው ብለናል? የሚከላከል ነው ብለናል አይደል? ስለዚህ ያ cuticle ብለን የምንጠራው ምንድን ነው ማለት ነው? በጣም ጠንካራ ስለሆነ ወደ ውስጥ የአዮዲን ፈሳሽ እንዳይገባ የመከላከል ባህሪ ያለው ማን cuticle አይ። ስለዚህ impermeability ይላቸዋል። ስለዚህ the leaf cuticle is impermeable to iodine, preventing from reach to internal cell ይላቸዋል። አይዛር ስለዚህ የመጀመሪያው challenge ምንድን ነው? አዮዲን ፈሳሽ በሚደረግበት ጊዜ ቅጠሉ ላይ ይሄ cuticle ምን ያደርጋል? ወደ ውስጥ እንዳይገባ ይከለክለዋል ማለት ነው። ብዙውን እንዳይገባ ይከለክለዋል። አንደኛው challenge ይሄ ነው። ሁለተኛው challenge ምንድን ነው? ክሎሮፊል እንደሚታወቀው chlorophyll interface ኡ ምንድን ነው? አረንጓዴ ነው። ስለዚህ ይሄ አረንጓዴ መሆን ደግሞ ምን ያደርገዋል ማለት ነው? የ blue black iodine በምታስገቡበት በቅጠሉ ላይ በምታደርጉበት ጊዜ ምን ይፈጥራል? ይሄኛው የክሎሮፊል አረንጓዴ እንትኑ ምን ያደርገዋል ማለት ነው? የዛ color effect ኡ በደንብ ደምቆ እንዳይወጣ ያደርገዋል። ስለዚህ አረንጓዴ ከሆነ ደምቆ እንዳይወጣ ያደርገዋል blue black የ iodine ሲደረግበት እና ይሄ ሁለቱ challenge ነው። ስለዚህ the green pigment chlorophyll the leaf interface with visual detection and blue black iodine starch color ይለናል። ስለዚህ ምንድን ነው ማለት ነው? ይሄ chlorophyll green pigment መሆኑ ምን ያደርጋል ማለት ነው? የ visual የ blue black iodine ላይ color ኡ ላይ ምን ያደርገዋል ማለት የራሱ አስተዋጽኦ አለው ማለት። ስለዚህ ምን እንዳይሆን ይሄ blue black ኡ ጎልቶ እንዳይወጣ የሚያደርግበት አረንጓዴ ስለሆነ ያንን color ኡ በደንብ ጎልቶ እንዳይታይ የማድረግ ባህሪ ያለውና እነዚህ ሁለቱ challenge ኦች አሉ ማለት ነው። ምን በምናደርግበት test leaf for starch። ስለዚህ ቅጠሎቹ starch አላቸው ወይስ የላቸውም የሚለውን ነገር ይሄን ነገር እዚጋ እንወስዳለን። Preparation for leaf test ላይ ስንመጣ experiment need experiment ያስፈልጋል ይለናል። The text implies that an experiment will show how to address these two problem before testing a leaf for starch ይለናል። ስለዚህ ምንድን ነው ከላይ ያነሳሁላችሁ point ኦች አሉ አይደል? ቅጠሉን ምን ለማድረግ starch አለው የለውም ለማለት አዮዲን አፍስሳችሁ check ለማድረግ ሁለቱ challenge ኦች አሉ ብለናል አይደል? አንደኛው cuticle ብለን የምንጠራው ቅጠሉ ላይ ያለው እንዳያስገባ አዮዲን ወደ ውስጥ ወደ ቅጠሉ አካል እንዳይገባ የሚከላከል አለ ብለናል። ሁለተኛው ደግሞ የምኑ color ማለት ነው የቅጠሉ color ደግሞ ምን ያደርጋል ማለት ነው የ iodine blue black እንዳይሆን ምን ያደርገዋል ማለት ነው affect ያደርጋል፣ ጎልቶ እንዳይወጣ ያደርጋል ብለናል። ስለዚህ ይሄን ለመከላከል ምን ማድረግ አለብን የሚለውን ይሄን ነገር ለማድረግ experiment እንሰራለን። ስለዚህ እዚህ ጋር አንድ experiment አለች። ቅድም ይሄ ያሳየኋችሁ ምንድነው ምኑ ላይ ማለት ነው ቅጠሉ ላይ ምን እናደርጋለን? ዳቦ ላይ ወይንም ምን ላይ ይሄ check አሁን በዳቦ ነው እዚህ ጋ ያለው። ስለዚህ እዚህ ጋር እንደምታዩት እዚህ ጋር ምን አለ? Potato አለ፣ ዳቦ አለ። ስለዚህ በሁለቱ ላይም ስታፈሱት እንደምታዩት blue black የሆነ color ያሳይ። ስለዚህ ምግብ starch አለው የለውም የሚለውን ነገር፣ ምግብ አዘጋጅቷል አዘጋጅቶም የሚለውን ነገር በዚህ ጋር ማየት እንችላለን። ነገር ግን ይሄ ቅድም በቅጠሉ ላይ ያለው challenge ኦቹን እዚህ ጋር በዚህ experiment መስራት እንችላለን እዚሁ። Okay፣ ስለዚህ ምንድነው ይሄን ለማረጋገጥ ምንድነው የምናደርገው? Experiment የምንሰራው የመጀመሪያው እዚህ ጋር የሚላችኋል ቅጠል፣ አረንጓዴ ቅጠል አለ። አረንጓዴውን ቅጠል በውሃ ታረጉትና Bunsen burner አለ። Bunsen burner ብለን የምንጠራው ማፍያ ነው። ስለዚህ ላቦራቶሪ ላይ አይታችሁ ከሆነ እንደዚህ አይነት ነገር አለች፣ ማፍያ ነው ይሄ። ወይንም ምን መጠቀም ትችላላችሁ? ስቶቭ መጠቀም ትችላላችሁ። Okay፣ ሁለቱንም Bunsen burner ካለ ላቦራቶሪ ውስጥ እሱ መጠቀም ትችላላችሁ። ከሌለ ግን ስቶቭ መጠቀም ትችላላችሁ። በስቶቭ ምን ታደርጋላችሁ? ቅጠሉን አስገብታችሁ ምን ታበላላችሁ? ታፈላላችሁ። ካፈላችሁ በኋላ ምንድን ነው የምታደርጉት? ይቺ tube አለች አይደለ? ኬሚካል የምናስቀምጥበት፣ የምንቀንስበት፣ የምንጨምርበት። ስለዚህ ከዛ በኋላ ምን ታደርጋላችሁ ማለት ነው? በአልኮል ውስጥ ይቺ ምን መለኪያ አለች ማለት ነው። ይቺ ጠርሙስ ምን አለች ማለት ነው? መውሰጃ፣ sample መውሰጃ አለች። በእሷ ምን ታደርጋላችሁ? አልኮል ታደርጉና ማነት ታደርጋላችሁ። ይሄን የፈላውን ቅጠል እዛ ውስጥ ከተላችሁ፣ ተፈልቶበት የነበረውን ቅጠል አመታችሁ በአልኮል ውስጥ ከቱና እዛ ውሃ ውስጥ ታደርጋላችሁ። ስለዚህ እዚህ ጋር ማድረግ ያለባችሁን ጥንቃቄ በደንብ አድርጋችሁ አስተውሉ። እዚህ ጋር እንደምታዩት እዚህ ጋር Bunsen burner ኡ ጠፍቷል። እዚህ ጋር ግን በርቷል አይደል? ወደ ላይ የሚወጣ ነገር ይታየናል አይደል? እዚህ ጋር ግን ጠፍቷል። ስለዚህ በዚህ ጊዜ አልኮል ላይ አስገብታችሁ ቅጠሉን ውሃው ላይ የፈላው ከማድረጋችሁ በፊት ምን ማድረግ አለባችሁ ማለት ነው? ይሄንን Bunsen burner ኡ ማጥፋት አለባችሁ። ለምን እንደሆነ በኋላ እናያለን። እስከዛ ይሄ ለምን እንደሆነ መጥፋት እንዳለበት ትነግሩኛላችሁ። እስከዛ ይሄ ላስረዳ፣ በኋላ መልሱን እንመልሳለን። ከዛ ቀጥሎ ምንድነው? Leaf cool water። ከዛ ቀጥሎ ምን የምናደርገው? ከዚህ ካልኮል ውስጥ አውጥተን ምን ውስጥ እናስገባዋለን? ቀዝቃዛ ውሃ ውስጥ እናስገባዋለን። ከዛ ቀዝቃዛ ውሃ ውስጥ ካስገባን በኋላ sample ኡን specimen ኡን ምናደርጋለን? ይሄ ቅጠሉን የወሰድነውን ደረቅ ቦታ ላይ እናደርገዋለን። ከዛ ምን እናደርጋለን? ደረቅ ቦታ ካደረግን በኋላ ምን እናደርጋለን? አዮዲን ምን እናደርግበታለን? እናፈስበታለን ማለት። ስለዚህ አዮዲን ስናፈስበት ምን ያደርጋል ማለት ነው? ያ color ኡ blue black ያለውን color እንዲመጣ ያደርጋል ማለት ነው። Okay፣ ይሄን ካለን step ኡን እስኪ እንመልከት። የመጀመሪያው step ምንድን ነው? Step one ላይ ያደረግነው step like the leaf stopping all metabolic process። ስለዚህ ቅጠሉን አረንጓዴውን ቅጠልና መጠን ያፈላንበት ምክንያት ምንድን ነው? ቅጠሉ ላይ ያለው metabolic process ወይም ሂደቶች እንቅስቃሴዎች እንዲቆሙ ለማድረግ ነው የምናፈላው ማለት ነው። ሁለተኛው step ሊፍ ፕሌስን አልኮን ቱ ሪሙቭ ክሎሮፊል። ስለዚህ ምንድን ነው ሁለተኛው step? ቅጠሉን አረንጓዴ ቅጠል የነበረውን በምን ላይ የምናደርገው? በአልኮል ላይ አስገብተን የምናደርገው ለምንድን ነው? የፈላ ውሃ ውስጥ የምናደርገው ለምንድን ነው? Chlorophyll ኡን release እንዲያደርግ፣ አረንጓዴ color የነበረውን color ኡን እንዲያጣ ማለት ነው። ይሄ ሁለተኛው point ነው። ስለዚህ እነዚህ በደንብ አድርጋችሁ አስተውሉ። ሶስተኛው step ላይ ስንመጣ the step of help to of softness to leaf further making easier to iodine to ምን ይለናል? Penetrate ይለናል። በተጨማሪ ምንድነው ይለናል? ሶስተኛው ጋር ስንመጣ step ላይ ስንመጣ በቀዝቃዛ ውሃ ላይ ነው የምናስገባው አላለም። ስለዚህ በቀዝቃዛ ውሃ ላይ የምናደርግበት ምክንያት የደረቀው ነገር ምን እንዲሆን፣ ለስለስ soft እንዲሆን ማለት። ስለዚህ soft ከሆነ ምን ያደርገዋል ማለት ነው? እንደምታየው soften ይለናል። Soften የሚሆነው ደግሞ ምንድነው? አዮዲን በቀላሉ ምን እንዲያደርግ፣ ወደ ውስጥ penetrate አድርጎ እንዲገባ ለማድረግ ነው። አራተኛው ይህንን ቅጠሉን አዘጋጀን ማለት ነው። አራተኛው ምንድን የምናደርገው? Iodine solution ምን እናደርግ ነው? ቅጠሉ ላይ እናደርጋለን ማለት ነው። Iodine solution ቅጠሉ ላይ እናደርጋለን። ከዛ ምንድነው? Iodine turn black blue black color ይቀየራል። እንደምታዩት ይኸው step ኡ ላይ እዚህ ጋር ስትመለከቱት ይሄ ምንድን ማለት ነው? ቅጠሉ ተዘጋጀ ማለት ነው። በምን ላይ አድርገን? በቀዝቃዛ ውሃ ላይ ያደረግነው አይደል? ቀዝቃዛ ውሃ ላይ ካደረግን በኋላ እናወጣዋለን። ካወጣን በኋላ ምን እናደርጋለን? አዮዲን ቅጠሉ ላይ እንጨምራለን። ያው እያንጠባጠብን ነው። ከዛ መጨረሻ ላይ ከንጠባጠበ በኋላ መጨረሻ ላይ ቅጠሉን ስትመለከቱ ምን አለ? Blue black color ያሳያል። ስለዚህ በዚህ አይነት መልኩ ምን ማድረግ እንችላለን ማለት ነው። ሁለቱ challenge ኦችን የቅጠል አረንጓዴ የሆነውን ክሎሮፊሉን እና ሁለተኛው ደግሞ cuticle ኡ ምን እንዲሆን ማለት ነው፣ ጠንካራ ሆኖ አላስገባ ያለውን ነገር ደግሞ በምን በማፍላትና ምን ብለናል፣ በአልኮል በማፍላታችን ምንድን ነው እያስወገድ ነው። ስለዚህ metabolic process ኡን በጣም ተጠባብቀው ያሉትን cuticle ኡን ምን ያደርጋል? እንዲበታተን ወይንም breakdown እንዲያደርግ ነው ይሄ metabolic የሚለን እና እነዚህ point ኦችን በደንብ አድርጋችሁ ያዙልኝ ማለት ነው። Okay፣ የዛሬው ትምህርታችን እንግዲህ ይሄን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው part 6 እንገናኛለን።
ታዲያ like፣ subscribe፣ share ማድረጋችሁ ለተመቻችሁ ለአጋሮቻችሁ share ማድረጋችሁን አትዘንጉ። በሚቀጥለው እስከምንገናኝ ሰላማችሁ ብዝት ይበልልኝ። ለዛሬ ቻውና bye bye።